እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ።
ጤና ይስጥልኝ የጸሎት አገልግሎት ተካፋዮች በሙሉ እንደምናላችሁ። ይህንን ስምንተኛውን ጥናት ከኢየሱስ ምሳሌያዊ አስተምህሮቶች መካከል ስምንተኛውን ይዤላችሁ የቀረብኩት ስራዬ ደሴ ነኝ ከካሊፎርኒያ። የዛሬው ስምንተኛው ጥናታችን አምስቱ ልባሞችና አምስቱ ሰነፎች ቆነጃጅት የሚል ይሆናል። የሚገኘውም በማቴዎስ ምዕራፍ 25 ከቁጥር 1 እስከ 13 ባለው ላይ ነው። ብዙዎቻችን የምናውቀው ታሪክ ነው። ብዙ የተለያየ ትርጉም ሊሰጠው ይችላል በተለያዩ ቤተክርስቲያናት አመለካከት። በእኛ ቤተክርስቲያን ግን ያው ከክርስቶስ ምጽአት ጋር የተያያዘ ነው ይሄ መልእክት። ስለ ምጽአቱ ጌታ ኢየሱስ እንዴት አድርጎ እንዳስረዳቸው በማቴዎስ 24 ላይ ከመምጣቱ በፊት ሊሆን ያሉትን ምልክቶች ሁሉ ሲነግራቸው ቆይቶ በማቴዎስ 25 ላይ ደግሞ ስለ ምጽአቱ ሲነግራቸው ነው የምንመለከተው። በደብረ ዘይት ተራራ ላይ እንዳሉ ነው ይህንን ታሪክ የነገራቸው። ስለዚህ ቃሉን ከማንበባችን በፊት እንጸልይና ወደ ቃሉ እንገባለን። ምሕረትህና ቸርነትህ ብዙ የሆነ የሰማይና የምድር ፈጣሪ እግዚአብሔር አምላካችን እናመሰግንሃለን። መልካም አምላክ ስለሆንክ፣ በቃልህ ስለምታንጸን፣ ስለምታስተምረን፣ በየጊዜው ጌታ ሆይ ሰዎችን እያስነሳህ መልእክትን ስለምትልክልን እናመሰግንሃለን። አሁንም ጌታ ሆይ በዚህ በምሳሌያዊ አነጋገር በተነገረው ይህ ምሳሌ ለእኔ ሕይወት ምን ትምህርት ያስተምረኛል ብለን ለሕይወታችን የሚጠቅመውን ትምህርት ለመማር እንድንችል በጸጋህ አግዘን። እግዚአብሔር አባት ሆይ መንፈስ ቅዱስ ካልገለጸልን በቀር ቃልህን ብናነበንበው ዋጋ እንደሌለው የዛሬው ትምህርት ያስተምረናል። ስለዚህ የቃልህ እውነት በልባችን ጽላት እንዲጻፍ በመንፈስ ቅዱስህ እንድታግዘን እንለምንሃለን። በሕያው ልጅህ በክርስቶስ ኢየሱስ በጌታችን ስም አሜን። እሺ፣ ማቴዎስ 25 1 እስከ 13 ያለውን በማንበብ ታሪኩን እንመለከታለን። እንዲህ ይላል። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹም መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው መጣ፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዛ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእነርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ ሲል ለደቀ መዛሙርቱ ተናገረ። እንዳልኩት ይህንን በሚናገርበት ጊዜ በዛው በደብረ ዘይት ተራራ ላይ ነበሩ። ቀኑ እየመሸ ነበረ። እየጨለመ በሄደ ጊዜ ከዛው ከተራራው ላይ ሆነው በተራራው ማዶ አንድ ቤት ብርሃን የደመቀበት፣ ሰዎችም በድልቂያና በጨዋታ ድምጽ የሚንጫጩበት ቤት ይመለከቱ ነበር ከሩቅ ሆነው። እና ነገሩን ሲመለከቱ አንድ እየተጠባበቁት ያለ ነገር እንዳለ አወቁ። ያውም ሙሽራ ነበር። ሙሽራ ሙሽራይቱን ይዞ ሊመጣ ስለሆነ እየጠበቁ እንደነበረ ተረዱ። በቅርብ ምስራቅ አገሮች ቀደም ባሉት ጊዜያት፣ ዛሬም በአገራችን በገጠሩ ክፍል ሙሽራው ሂዶ ሙሽራይቱን ይዞ ወደ ቤቱ ከሚዜዎቹና ከአጃቢዎቹ ጋር ይመለሳል። ሲመለስ ደግሞ የሚመለሰው በጨለማ በሌሊት ነበረ የሚመጣው እና ያንን ሁኔታ እያየ ነበረ፣ ያንን ሁኔታ እያዩ ነበር ጌታ ኢየሱስ ይህንን ምሳሌያዊ አነጋገር ለደቀ መዛሙርቱ ሊያስረዳቸው የቻለው እና እየተመለከቱት ነበረ። ከሩቅ ሆነው የሚጠባበቁትን ሰዎች አይተዋል። 10 ቆነጃጅት ነጭ ልብስ የለበሱም መብራት የያዙም አይተዋል። እና ጊዜው በጣም እየመሸ ሲሄድ እነዛ ሰዎች ሁሉ ይተኛሉ። ተኙ። በመጨረሻም እነሆ ሙሽራው መጣ፣ ተነሱና ተቀበሉት የሚል ድምጽ ሰሙ። እየቀረበ ሲመጣ ደግሞ ሙዚቃው በችቦ መብራት በጨለማ እንግዲህ የችቦ መብራት ይዘው ነበር። በዛ ታጅበው እየቀረቡ እየቀረቡ ሲመጣ እነዛ 10ሩ ቆነጃጅትም ከተኙበት ተነሱ። ሁሉም ተኝተው ነበር። አሁን ከእንቅልፋቸው ተነሱ። ሁሉም መብራት አላቸው። መብራታቸውን አበሩ። ከዛ ትንሽ እንደቆዩ የአምስቱ ሰነፎች መብራት ጭል ጭል ማለት ጀመረ ሊጠፋ። ያን ጊዜ የአምስቱን ጎበዞች ልጆች ዘይት ነበራቸውና እነሱ ወደ መብራታቸው ዘይታቸውን ጨምረው ስለነበረ ብርሃናቸው ደምቆ በርቶ ይታይ ነበረ እና እነዛ አምስቱ ሰነፎች እባካችሁ ከዘይታችሁ አካፍሉን ብለው ጠየቋቸው። በጠየቋቸው ጊዜ እነዛ ደግሞ ልባሞቹ ለሁለት ልንካፈለው አንችልም፣ ምናልባትም እኛ ለእናንተ ስናካፍል እንዳነበብ ነው የኛም ሊጠፋብን ይችላል፣ ይልቅስ ወደ ገበያ ሄዳችሁ ገዝታችሁ ኑ አሏቸው። እነሱም እየተሯሯጡ ሊገዙ ወጥተው ሄዱ። በሄዱበት ጊዜ ሙሽራው መጣ። ሙሽራው መጣ። አጃቢውም ሰርገኛውም በሙሉ ገባ ከሙሽራው ጋር፣ በሩም ተዘጋ። እነዛ አምስቱ ሰነፎች ያንን ዘይት ገዝተው እየሮጡ ሲመጡ እንዲያውም በሩ ተዘግቶ ያገኙታል። ከዛ በር አንኳኩ። የግብዣው ኃላፊ የነበረውም ሰውዬ መጣና ምንድነው ሲላቸው አስገባን እባክህ እንደዚህ ሆኖብን ነው ዘይት የሌለን ሆኖ ሲሉ አላውቃችሁም ከዚህ ሂዱ አላቸው። የሚያሳዝን ነገር ነው። ስለዚህ እነሱም ከውጭ እንደቆሙ ቀሩ። ባዶ እቃቸውን ይዘው በድቅድቅ ጨለማ ወዴት እንደሚሄዱም ሳያውቁ እዛው ላይ ቆመው እንደቀሩ ይናገራል። ጌታ ክርስቶስም ቁጭ ብሎ ከደቀ መዛሙርት ጋር ያን የግብዣ ቤት ሁኔታ እየተመለከተ የእነዚያን የ10 ቆነጃጅት ምሳሌ ነገራቸው እና ምን አለ? ይሄ ሁኔታ የሙሽራው ሁኔታ የሚያሳየው ምንድነው አለ? የዳግም ምጽአቱን ጊዜ የሚያሳይ ነው ብሎ ነገራቸው። በመጨረሻው ጊዜ በሁለተኛው ምጽአት ከምጽአቱ በፊት የሚሆነውን የቤተ ክርስቲያንን ሁኔታ የሚያሳይ ነው አላቸው። እነዚህ ሁለቱ ክፍሎች አምስቱ ብልህና አምስቱ ሰነፎች የጌታን ምጽአት ተጠባባቂ ናቸው። ሁለቱም ወገኖች ደግሞ ምንድናቸው? ቨርጅን ናቸው ይላል። ድንግል ናቸው። ድንግል እንግዲህ ንጹህ እምነት ያላቸው ናቸው እና ስለዚህ አምስቱ ሰነፎች እምነት የሌላቸው ሰዎች አይደሉም ማለት ነው። በዚህ አይነት እምነት ያላቸው ሰዎች ናቸው። ምክንያቱም they are virgins ንጹህ ናቸው ማለት ነው። ሁለቱም ወገኖች ድንግል፣ ሁለቱም ወገኖች ደግሞ መቅረዝ አላቸው። መቅረዙ ደግሞ የእግዚአብሔርን ቃል የሚያሳይ ነው ይለናል መጽሐፍ ቅዱስ በዘካርያስ ምዕራፍ 4 ላይ ስናነብ ብዙ የተጻፈ አለ ምዕራፍ 4 ላይ እና መጽሐፍ ቅዱስ ይሄ መቅረዙ የእግዚአብሔርን ቃል የሚያሳይ ነው። ከዛ ሁለቱም ዘይት ያነዛ በትንሹ ይሁን እንጂ ዘይት ያስፈልጋቸው ነበረ። ያላቸው ዘይት ግን ትንሽ ነበረ። ስለዚህ ሁለቱም ሙሽራውን ሊቀበሉ ወጡ፣ መብራታቸውን አብርተው። ገና ብዙ ሳይሄዱ የነዛ የሰነፎቹ አልተዘጋጁም ነበር። ቢያልቅብንስ ብለው መብራት እኮ ያስፈልገናል፣ ዘይት ያስፈልገናል፣ መቅረዛችን ያለ ዘይት ሊበራ አይችልም የሚለውን ሀሳብ አላሰቡትም። ዝም ብለው ተዘናግተው ነበረ። ስለዚህ ጠፋባቸው። ያን ጊዜ ከነዛኞቹ ስጡን አሉ። እነዛ ደግሞ ለሁለታችንም ላይበቃን ስለሚችል ልናካፍላችሁ አንችልም አሏቸው። እና ያ መንፈስ ቅዱስን የሚያሳይ ነው። ዘይቱ መንፈስ ቅዱስን የሚያሳይ ነው። መንፈስ ቅዱስ ለእያንዳንዳችን እንደለመነው ከቃሉና ከጌታ ጋር እንዳለን ግንኙነት የሚሰጠን እንጂ ከሰዎች የምንወስደው አይደለም። ቃሉን ልንማማር እንችላለን። መንፈስ ቅዱስን ግን የሚሰጠው ጌታ እግዚአብሔር ብቻ ነው። ስለዚህ ያለ መንፈስ ቅዱስ እርዳታ ቃሉን አውቃለሁ ብንል እንደማይጠቅመን ከነዚህ ከአምስቱ ሰነፎች ልንማር እንችላለን። እነዚህ ሁለት ወገኖች ሁለቱም ቃሉን የሚያውቁ ክርስቲያኖችን ያመላክታሉ። ሁለቱም ክርስቲያኖች ናቸው፣ ቅድም እንዳልኩት። ምክንያቱም ቨርጅን ይላል። ቨርጅን ንጹህ የሆነችን ቤተክርስቲያን የሚያሳይ ነው ይላል በራእይ ዮሐንስ ስናጠና። ስለዚህ ሁለቱም ክርስቲያኖች ሲሆኑ ልዩነታቸው የመጣው ከምኑ ላይ ነው? እንግዲህ ከዘይቱ ላይ ነው። ከዘይቱ ላይ ነው። አምስቱ ልባሞቹ ዘይት አላቸው፣ ሰነፎቹ ግን ትንሽ ነበረች ዘይታቸው ይላል። እሷም ወዲያው ጠፋች። ስትጠፋባቸው ስጡን ብለው የሌሎቹን ለመካፈል ፈለጉ። ይሄ እንግዲህ ከልባቸው ያልተዘጋጁ ክርስቲያኖችን የሚያሳዩ ናቸው ማለት ነው። ይህም እውነተኛ ክርስቲያኖችንና የስም ክርስቲያኖችን የሚለይ ይሆናል ማለት ነው። ልዩነቱን ያመጣው ዘይቱ ነው። ዘይቱ የመንፈስ ቅዱስን ቅባት ያመለክተናል። ያለ እውነተኛው የመንፈስ ቅዱስ መንፈስ ቅዱስ የሚሰራው ስራ ካልሆነ በስተቀር ሊያቆመን አይችልም። እነዛ አምስቱ ሰነፎች ምንድነው የተባሉ? አላውቃችሁም ነው ያላቸው። ያ የግብዣው ኃላፊ የነበረው አላውቃችሁም። ይሄ በጣም ከባድ የሆነ ቃል ነው። እግዚአብሔር ይጠብቀን አላውቃችሁም ከመባል። ከዚህ የምንጠበቅበት በእውነት በንጹህ ልቦና በሙሉ ልባችን ወደ እግዚአብሔር ቀርበን የእውነተኛውን መንፈስ ቅዱስ ቅባት እግዚአብሔር እንዲሰጠን ከልባችን ልንጸልይ ይገባናል። አስመሳይ ክርስቲያኖች ሆነን እንዳንገኝ አጥብቀን ልንጸልይ ይገባናል። ወደ እውነት የሚመራውን የህይወት ለውጥ የሚያስገኘውን መንፈስ ቅዱስን እጅግ ልንለምን ይገባናል። እነዛ ያ ስለሌላቸው ነው አላውቃችሁም የተባሉት። በመንፈስ ቅዱስ ላይ ያልተመሰረተ ቃል እውነተኛ የክርስቶስን ባህሪ ሊያሳይ አይችልም። የክርስቶስ ባህሪ አልነበራቸውም። ስለዚህ እነዚህ ሰዎች በጭንጫው ላይ የተዘራውን ዘር ህይወት ተመሳሳይ የሆነ ህይወት ነው ያላቸው። ያ በጭንጫው ምድር የወደቀው መብቀሉን በቅሎ ነበር። ነገር ግን ስር ስላልሰደደ ፀሐይ በወጣ ጊዜ ደረቀ ይለናል። የነዚህም በመንፈስ ቅዱስ ቅባት ያልተቀባ ስለሆነ ቃሉ በህይወታቸው ሳይዋሃድ ቀረ። ስለዚህም መጨረሻው ፍጻሜያቸው ምን ሆነ? አላውቃችሁም ከዚህ ሂዱ ብሎ እንዳሰናበታቸው በሌሊት በጨለማ እንደሄዱ እንመለከታለን። እና ከዚህ ህይወት ለራሳችን እንደምናየው ብልሆቹ ቃሉን በመንፈስ ቅዱስ የመረመሩና በእምነት የጸኑ ነበሩ። ምንም እንኳን ቢተኙ ተዘጋጅተው ስለሆነ የተኙ ሙሽራው ሲመጣም ሲነቁ መብራታቸውን ወዲያው ነው ያበሩት። በጨለማው ብርሃናቸው በራ፣ ብርሃናቸው በራ፣ ልመናም አልሄዱም። ስለዚህ የክርስቲያኖች ህይወት በጨለማው ዓለም ውስጥ የሚበራ ህይወት መሆን አለበት። እኛም ከነሱ የምንማረው የቃሉ ጥናታችን በመንፈስ አማካኝነት መሆን እንዳለበት ነው። መንፈስ ቅዱስ ሳይመራን ዝም ብለን በተለምዶ ብድግ አድርገን መጽሐፍ ቅዱሳችን ብቻ አነብንበን ብንሄድ ሕይወታችን ለውጥ አይኖረውም። ያ ሲሆን እንግዲህ ብርሃናችን አይታይም ማለት ነው በጨለማው ዓለም ውስጥ። እውነተኛ ሕይወት ያላቸው ግን በጨለማው ዓለም ላይ ጎልቶ የሚታይ ሕይወት ይኖራቸዋል። ያ ብርሃን የእግዚአብሔር ክብር ይሆናል። ብዙዎችን ወደ ጌታ ያመጣል፣ ይመልሳል። ያ ሙሽራ በሌሊት በጨለማ በሚድናይት እንደመጣ እኛም በዚህ ጨለማ ዓለም ለሚኖሩት ብርሃን ልንሆን ተጠርተናል። የመጨረሻውን የምህረት ብርሃንና የመጨረሻውን የምህረት መልእክት ልንሰጥ ተጠርተናል። ለዚች ለምትጠፋው ዓለም ለነዚህ ነፍሳት ደግሞ አጥብቀን ልንጸልይ ይገባናል። ዛሬ ለልጆቻችን እንደምንጸልየው ለልጆቻችን ብቻ ሳይሆን ለምትጠፋውም ዓለም ልንጸልይ ይገባናል። ለራሳችን ሕይወት ብርሃን እንድንሆን፣ በብርሃን እንድንመላለስ፣ አስመሳዮች ሆነን እንዳንቀር፣ ቃሉን ብቻ እያነበነብን ሕይወታችን ሳይለወጥ ክርስቶስ በድንገት እንዳይመጣብን ምልክቱን እንዳንስተው ቃሉን አጥብቀን ልንመረምር የሚገባን ሰዎች ነን። በዚች ቤተ ክርስቲያን ውስጥ ተገኝተናል። ይህች ቤተ ክርስቲያን ደግሞ ብርሃኗን ይዛ ልትወጣ ተጠርታ ነው የተሰጣት መልእክት የተሰጣት። የሶስቱ መላእክት መልእክት ወንድማችን በየነ ፓስተር በየነ እንዳስተማረን ለአንድ ሳምንት ለ10 ቀን ነው እንደተማርነው የሶስተኛው መልአክ መልእክት የተሰጠን ለኛ ነው። እኛ ደግሞ ይህንን መልእክት በዚህ በጨለማ ዓለም ውስጥ ለሚኖሩት እንድናስተላልፈው ነው የተሰጠን። ስለዚህ ብርሃናችን እንዲበራ መልእክታችንን ይዘን እንድንወጣ ሊያደርገን የሚችል መንፈስ ቅዱስ ነው። ማድረግንም መፈለግንም በእኛ ውስጥ የሚሰራ ወጥቶም መስራት የሚችለው ከደቀ መዛሙርቱም ሕይወት አይተነዋል። ከጌታ ጋር 3 ዓመት ተኩል አብረው ሲኖሩ ሲመላለሱ ቃሉን ሲነግራቸው ሕይወት አልሆነላቸውም ነበር። ሕይወትን ያገኙት መቼ ነው? መንፈስ ቅዱስ በወረደባቸው ጊዜ ነው። መንፈስ ቅዱስን መጀመሪያ እፍ ባለባቸው ጊዜም ትንሽ ማስተዋል ጀመሩ። ከተነሳ በኋላ ከ40 ቀን በኋላ ደግሞ በሙላት መንፈስ ቅዱስን ሲልክላቸው ያን ጊዜ ሕይወታቸውን አሳልፈው እስከ መስጠት ድረስ ለመጽናት ችለዋል። ዛሬም እኛ ይህንን መልእክት ጌታ በምሳሌ ተናግሮ ተጽፎ ለእኛ እንዲቆየን የተደረገው ይሄ ነው። እንግዲህ በመንፈስ ቅዱስ ኃይል የእግዚአብሔርን ቃል እንድናስተምር፣ ለሌሎች እንድንነግር፣ የአምላክን ፈቃድ በእኛ ሕይወት እንዲገለጽ፣ የሰማይ ክብር እንዲንጸባረቅ እግዚአብሔር በእኛ ይፈልጋል። እውነተኛው ሃይማኖት ራስን ባዶ ያደረገና በባዶ ቦታ መንፈስ ቅዱስ የሞላበት ሲሆን ነው። ክርስቶስ ቦታውን ሲይዝ ከኃጢአት የጸዳ ሕይወት ልንኖር እንችላለን። በንጽህና የሚመላለስ ሕይወት ይኖረናል። ለሌሎችም መልካም ምሳሌ የሚሆን ሕይወት ይኖረናል። ይህንን ሊያደርግ የሚችለው እንግዲህ ጌታችንና አምላካችን ኢየሱስ ክርስቶስ ብቻ ነው። ስለዚህ እኛ የተጠራን ለመልካም ስራ የተመረጥን እግዚአብሔር የመረጠን ሊያስተምረን በምሳሌ በልጁ በኩል የተወልን መልእክት ይሄ ነው። ከብልሆቹ ቆነጃጅት ወገን ሁነን ለመገኘት እንድንችል እግዚአብሔር በጸጋው ይርዳን። እንጸልይ። በምሕረትህና በቸርነትህ ባለጸጋ የሆንክ ቅዱስና መሐሪ እግዚአብሔር አባታችን እናመሰግንሃለን፣ ሁልጊዜ ልታስተምረን ፈቃደኛ ስለሆንክ። አባት ሆይ ከእነዚህ ሰዎች ተማርን፣ ቃልህን አነበብን። አምላኬና አባቴ እንደ ቃልህ እንደሰማነው አንተም እንዳስተላለፍከው መልእክት ቃልህን ብቻ እያነበነብን በሕይወታችን ሳንኖርበት እንዳንገኝ፣ እንደ ሰነፎቹ እንዳንሆን፣ ነገር ግን መብራታቸውን ይዘው መቅረዛቸው ዘይት ሞልቶ አንተን ሲጠባበቁ እንደነበሩት በሌሊትም ሆነ በቀን አንተን በእውነት ለመጠባበቅ የሚያስችለን እውነተኛው ዘይት በልባችን ውስጥ መንፈስ ቅዱስ ሆይ እንድትገባ፣ እንድትለውጠን፣ እንድትመራን፣ እንድታስተምረን እንማጸንሃለን። እኛንም ልጆቻችንንም ቤተ ክርስቲያናችንንም አንተ ተመልከት። ለጠራህን ዓላማ ብቁዎች ሆነን ለመገኘት እንድንችል በጸጋ እርዳን። አትለየን። ስለ ሕያው ልጅህ ስለ ክርስቶስ ኢየሱስ ስም ስትል ስማን። አሜን።
እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። ስራው ትክክል አይሳሳትም፣ ቸር ነው ድንቅ አምላክ ቅንና ፍጹም። አደርጋለሁ ካለው አልጎደለም፣ ሁሉን አየው ለኔ አልዋሸኝም። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። በጭንቀት ጊዜ ረዳት ስሻ እርሱ ከጎኔ ሆነኝ መሸሻ። ስታመንበት አላሳፈረኝ፣ የመሻቴን ሁሉንም ሰጠኝ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። ማቄን አውልቀህ ደስታን ሰጠኸኝ፣ በፍቅር ግለት ማርክ አስቀረኸኝ። ከወንድም ይልቅ ወዳጅ አንተ ነህ፣ የፍቅር ጌታ ሕይወቴን ልስጥህ። እንዴት ያለ